አማራ አለ ወይስ የለም? በፕሮፌሰር ፍቅሬ ቶሎሳ ጅግሳ። አማራ አለ ወይስ የለም ብሎ መጠየቅ ራሱ በጠራራ ፀሐይ ብርሃን አለ ወይስ የለም ብሎ እንደ መጠራጠር ነው። አማራ ግጥም አድርጎ አለ። ለመሆኑ አማራ ማን ነው? አማራ የማራ ልጅ ነው። በጥንት ሱባ ቋንቋ ማራ ማለት እውነተኛ ብርሃን ነው። ማ እውነተኛ፣ ራ ብርሃን ወይም ፀሐይ ማለት ነው። የጥንት ግብፃውያን የፀሐይ አምላክ ራ ይባል ነበር። ራይ የሚለው ቃል ከዚህ ይጸርሳል። የአማራን አባት ስም ከማራ ወደ አማራ ወይም ሃማራ የለወጡት አጋዚያን ናቸው። ማሴን ሃማሴን ወይም አማሴን እንዳሉት መሰረቱ ማራ ነው። ማራ እውነተኛ ብርሃን፣ ውብ ስም ነው። ማራ ራሱስ ማን ነው? ማራ የማጂ ልጅ ነው። ማጂስ ማን ነው? ማጂ የነቢዩና የፈላስፋው የደሸት ወይም ደሴት ልጅ ነው። ደሸት ማጂን፣ ጂማን፣ መንዲንና መደባይን ይወልዳል። በጎጃም ከጣና ደሴቶች በአንደኛው ደሸትን የሚዘክር ደሸት የሚባል መንደር ወይም ከተማ አሁንም ድረስ አለ፣ እዛው ጎጃም። እንግዲህ ደሸት አባትነቱ ለማጂ ብቻ አይደለም። በኋላ ከጎጃም ርቀው ሄደው ከሌሎች ህዝቦች ተደባልቀው ኦሮሞ ተብለው ለተጠሩት ለመደባይ፣ ለመንዲ፣ ለጂማም እንጂ። ደሸት ለአማራ ደግሞ አያት ነው። ማጂ አማራን ብቻ አልወለደም፣ ሌላም ልጅ ነበረው፣ ጀማ የሚባል የአማራ ወንድም ማለት ነው። ጎጃም ሳሉ ሁሉም ቋንቋቸው ሱባ ነበር። የሱባ ፊደላት፣ የሱባና ግዕዝ መዝገበ ቃላት እንዲሁም ሙሉ የሱባ መጽሐፍት በእጃችን አሉ። የፊደላቱና የመጽሐፉ ቁንጽል እኔ የጻፍኳቸው ሁለት የታሪክ መጽሐፍት ውስጥ ለናሙና ይታያሉ። ማጂና ወንድሞቹ ከአባታቸው ከደሸት በጣና ደሴት ላይ የተወለዱት የዛሬ 3600 ዓመት አካባቢ ነው። ያኔ ቋንቋቸው ንጹህ ሱባ ነበር። የደሸት ልጆች እየተባዙ ጎጃም ሲጠብ በመላው ኢትዮጵያ መሰራጨት ጀምረው የመደባይ ልጆች ወደ ጎንደር፣ ወንበርማና የዛሬው ትግራይ አቀኑ። ዛሬ መደባይ ወለልና መደባይ ዛና ተብለው ቋንቋቸው ትግርኛ ሆኗል። መደባይ ዛናና መደባይ ወለል በአሁኑ ሰዓት ከትግራይ ትልልቅ አውራጃዎች ሁለቱ ናቸው። የጂማ ልጆች የዛሬው ጂማ ላይ ሰፈሩ። አሁንም የአባታቸውን ስም እንደጠበቁ ኦሮምኛ እየተናገሩ እዛው ጅማ አሉ። የመንዲ ልጆች የዛሬው ወለጋ ላይ ተቀመጡ። አሁንም የአባታቸውን ስም እያስጠሩ እዛው መንዲ ወለጋ ናቸው። እነሱም ኦሮምኛ እያወሩ። የተወሰኑት የማጂ ልጆች ማራና ጀማ፣ ዘረደሸትና እነማይ ተብለው እዛው ጎጃም ሲቀሩ የተረፉት በቦታ ጥበትና ከጋፋት ህዝቦች ጋር መጋጨት ሰልችቷቸው እስከ ዛሬ ድረስ በአባታቸው ስም ወደሚጠራው ወደ ማጂ የዛሬው ወሎና ሸዋ መረሹ። እንዲሁም በተለያዩ የኢትዮጵያ ክፍለ ሀገሮች ተሰማሩ። እንግዲህ ማጂ የተባለው ስፍራ የአባታቸውን ስም እስከ ዛሬ እያንጸባረቀ ነው። እነሱ ጎጃምን የለቀቁት የዛሬ 3200 ዓመት አካባቢ ነው። የጀማ ልጆች ሸዋ ከደረሱ በኋላ አንድ ወንዝ አገኙና ለአባታቸው መታሰቢያ ስሙን ጀማ ወይም ዠማ አሉት። ይህ በሸዋ ያለው ጀማ ወንዝ አሁንም ድረስ አገር አቋርጦ በሸዋ ይፈሳል። የጀማ ልጆች ከማራ ልጆች ጋር እስከ 16ኛው መቶ ክፍለ ዘመን ማለትም እስከ አህመድ ግራኝ ጦርነት ድረስ በጀማ ወንዝ ማዶና ማዶ ይኖሩ ነበር። አህመድ ግራኝን በብርቱ ተዋጉትና አሸነፋቸው። በዚህ ምክንያት ለአረቦች በባርነት ሸጣቸው። አረቦች ደግሞ ለእንግሊዞች። ሲሸጡ ሲለወጡ ቆይተው በመጨረሻ ጃማካ ጃማይካ ተገኙ። አገሪቱና ሕዝቦቹ ጃማካ ጃማይካ የተባሉት ከዚህ የተነሳ ነው። የጃማካኖች መልካቸው ከአማሮች በምንም አይለይም። በደመ ነፍሳቸው ኢትዮጵያውያን መሆናቸውን አውቀው ሃይማኖታቸውን የኢትዮጵያ ተዋህዶ አድርገው ግዕዝን ተምረው የኢትዮጵያን ሰንደቅ ዓላማ እያውለበለቡ ባህላቸውን ኢትዮጵያዊ ለማድረግ እየተጣጣሩ ናቸው። የተወሰኑትም ወደ ኢትዮጵያ ፈልሰው ርስታቸውን በሻሸመኔ መስርተዋል። ራሳቸውን እንደ ኢትዮጵያዊ ይቆጥሩት ከነበሩት ታዋቂ ጃማይካኖች አንዱ ሬሳዬን በኢትዮጵያ ቅበሩት ያለው የሬጌ ዘፋኙ ቦብ ማርሊ ነበር። የደሸትንና ልጆቹን ታሪክ እውነተኛነት ለማረጋገጥ በስሞቻቸው የተመዘገቡትን ማጂ፣ መደባይ፣ ጂማና መንዴ የተባሉትን ስፍራዎች የሚያስንቅ ምስክር የለም። ጎጃምን ለቀው ሁሉም ከሌሎች ጥንታዊ ሰዎች ለምሳሌ ከቅማንት፣ ከሲዳማ፣ ከሃዲያና ከሶማሌ በተደባለቁ ጊዜ እንዲሁም ከግዕዝ ጋር ከተገናኙበት ወቅት አንስቶ የማራ ልጆች አማሮች ከዘመን ብዛት ከሱባ የተለየ ቋንቋን አዳበሩ። ያን ቋንቋ በስማቸው አማርኛ አሉት። አማሮች የሚናገሩበት ቋንቋ ማለት ነው። ልክ የአማሮች አጎቶች የጂማ፣ የመደባይና የመንዲ ልጆች ከጎጃምና ከሱባ ቋንቋ ርቀው ከሌሎች ሕዝቦችና ቋንቋዎች ጋር ሲደበላለቁ የፈለሰፉትን አዲስ ቋንቋ በመጀመሪያ ጋልኛ በመጨረሻም ጋልኛ እንዳሉት ነገደ ጋሊ ከእነሱ ውስጥ ስመጥር ነበርና በመጀመሪያ ሁሉንም ወከለ። በኋላም ጋላ ተባለ። ኦሪጂናሉ ጋሊ ነው። ሰገል ወይም ጠቢብ የተሰኘው ቃል ከዚህ ይመነጫል። ሰባ ሰገል ወይም ጠቢባን ሰዎች የሚለው አባባል ከዚሁ የተገኘ ነው። በዚህ አይነት ዛሬ አማራና ኦሮሞ የሚባሉት ነገዶች ዝቅ ሲል የደሸት ከፍ ሲል ስሙን የኢትዮጵያ መጠሪያ ያደረገው ታላቅ ንጉሠ ነገሥትና ካህን የነበረው የኢትዮጵ ልጆች ናቸው። ኢትዮጵ የሁለቱ ነገዶች ብቻ ሳይሆን የመላው ኢትዮጵያውያኖችም አባት ነው። ይህ በጊዜውና በቦታው ይብራራል። ጎጃም ውስጥ የቀሩት የደሸት ልጆች ዘረደሸት ይባላሉ አሁንም ድረስ። ጥቂቶች ደግሞ እነማይ ተብለው ይታወቃሉ። ይህ ሁሉ የትርክታችን ማስረጃ ነው። ሱባ ሞቶ አማርኛ ሲያብብ እነሱም የአማርኛ ተናጋሪ ሆነዋል። እላይ እንደተጠቀሰው የደሸት ልጆችና ልጅ ልጆች ጎጃምን ለቀው ሁለት የተለያዩ ቋንቋዎችን አማርኛንና ኦሮምኛን መናገር ስለጀመሩ ባዕዳን መስለው መተያየት ጀመሩ። አማሮችን ብቻ ነጥለን ግን ስለ ሕልውናቸው ስናወሳ በእርግጥም አማሮችና አማርኛ የተባለው ቋንቋቸው ሕያው ሆነው አብረው አሉ። ስለዚህ አማርኛ ተናጋሪ ብቻ እንጂ አማራ የሚባል ነገድ የለም የሚባለው የስህተት ስህተት ነው። ሁለቱም ቁልጭ ብለዋሉና። ለምሳሌ ሌሎች ኢትዮጵያውያን እነሱ ቀርተው ፈረንጅም እንኳን አማርኛ አጥንቶ አማርኛ ሊናገር ይችላል። ሆኖም አማርኛ ስለተናገረ ብቻ በደም ወይም በዘር የማራ ወይም የአማራ ልጅ ሊሆን አይችልም። ለደም ወይም ለዘር ዝምድና ወሳኙ ቋንቋ ስላልሆነ። ለምሳሌ ከአፍሪካ ተፈንግለው ወደ ሰሜን አሜሪካ የተወሰዱት ጥቁር አፍሪካውያኖች በአሁኑ ሰዓት ቋንቋቸው እንግሊዝኛ ነው። ነገር ግን ቋንቋቸው እንግሊዝኛ ስለሆነ በዘርና በቆዳ ቀለም እንግሊዛዊ ወይም ነጭ አንግሎ ሳክሶን ሊሆኑ አይችሉም። ነጭ ነን ቢሉ መሳቂያና መሳለቂያ ነው የሚሆኑት። ፈረንሳይኛ ወይም ጣሊያንኛ ጠንቅቆ የሚናገር ትውልደ ኢትዮጵያዊም ቢሆን ፈረንሳይኛና ጣሊያንኛ ስለተናገረ ብቻ በቆዳው ቀለም፣ በደሙ ወይም በዘሩ ነጭ ፈረንሳዊ ወይም ጣሊያናዊ ሊሆን አይችልም። የተገላቢጦሽም እነዚህን ቋንቋዎች ስለተናገረ በቀለሙና በዘሩ ኢትዮጵያዊ መሆኑ አይፋቅበትም። በጎጃም የቀሩት የማራ ልጆች ባሉበት በጎጃም ጸንተው ሌሎቹ ቤታቸውን በጎንደር፣ በወሎ በ16ኛው መቶ ክፍለ ዘመን በአንድ የኦሮሞ አባት ስም ወሎ እስከመባሉ ድረስ እነሱ ላኮ መልዛ፣ ገነቴ፣ የጁና አማራ ሳይንት ባሏቸው ቦታዎች፣ በሸዋ ደግሞ በቀዳማዊ ምኒልክ የጦር ሰራዊት ስም ሸዋ ከመባሉ በፊትና በኋላ እነሱ ግራርጌ ባሉት ከግራኝ አህመድ በኋላ ሰላሌ በተባለው ስፍራ እንዲሁም መንዝ፣ ተጉለት፣ አዲስጌ፣ መራቤቴና ቡልጋ ሲሉ በሰየሟቸው መኖሪያዎች ከ3200 ዓመታት ያላነሰ ኖረዋል። ኦሮሞዎች የእነዚሁን የወንድሞቻቸውን ልጆች ፈለግ በመከተልም ከእነሱ እምብዛም ሳይርቁ በሸዋ ላይ ሰፍረዋል። ዝምድናቸውንም በማስተዋል ለ3000 ዘመናት ተሻሽለው በጋብቻ፣ በሙጋሳና በጉዲፈቻ ይበልጥ ተቀራርበው በደቦም አብረው እያረሱ የውጭ ጠላትም ሲመጣ አብረው እየመከቱ በፍቅርና ህብር ኖረዋል። በአንድ ቤተሰብ ውስጥ አልፎ አልፎ ጠብ እንደሚኖረው ሁሉ አንዳንድ ቢጣሉም ሳይጨካከኑ እየታረቁ ለ3000 ዓመታት አብረው ዘልቀዋል። ወደፊትም ይዘልቃሉ። አማሮች ለኢትዮጵያ ስልጣኔ በተለያዩ ዘርፎች አበርክተዋል። ለምሳሌ ከብዙ በጥቂቱ በሀገር አስተዳደር፣ በትምህርት፣ በስነ መንግስት፣ በስነ መለኮት፣ አብያተ ክርስቲያን በመገንባት፣ በውትድርና ሳይንስ፣ በእርሻ፣ በከብት እርባታ፣ የዱር አውሬዎችን በማሰልጠን፣ በምህንድስና፣ በክህነት፣ በመድኃኒት ጥበብ፣ በስነ ግጥም፣ በቅኔ መጽሐፍትን በመድረስና በምግብ አሰራር ሙያ ከፍተኛ ብቃትና ክህሎት አሳይተዋል።
ከዚህ ሁሉ በተጨማሪ የኢትዮጵያ ስልጣኔ እምብርት የሆነውን የኢትዮጵያ ተዋሕዶ ቤተክርስቲያንን በመንከባከብና ውስጣቸው ያሉትን ጥንታዊ መጻሕፍትና ንዋየ ቅዱሳት በመጠበቅ ለሀገራቸው ዳር ድንበር በመስዋዕትነት ደማቸውን በማፍሰስ የንጉሠ ነገሥታቸውን ዙፋን በውትድርና ጥበባቸው ከኢትዮጵያ እስከ ኑቢያ ሱዳን፣ ከሊቢያ እስከ ግብፅ፣ ከግብፅ እስከ የመን፣ ከየመን እስከ ባቢሎን አረጋግተዋል፣ አጽንተዋል። ለዚህ አባባል እማኙ አጼ አክሱማይ በልጅነቱ ራሚሱ ተብሎ የግብፅ ፈርዖን ሳለ ዙፋኑን እየጠበቁ እነሱ በግብፅ የቆረቆሩት አማርና ብለው የሰየሙት መንደር እስካሁን በግብፅ ይገኛል። ኢየሱስ ክርስቶስ፣ ቅድስት ማርያምና ጠባቂያቸው ቅዱስ ዮሴፍም ከሄሮድ ሸሽተው የተጠጉት በዚሁ በአማርና ነበር። ጠባቂያቸውም የጎጃሙ ተወላጅ ንጉሥ አማናቱ ተትናይ ነበር። ኢየሱስ ክርስቶስ ዕድሜው 22 ሆኖ ወደ ኢትዮጵያ ድንበር ሊሸጋገር ሲል ይህ ንጉሥ በዚያን ጊዜ ኑቢያን ያስተዳድር ስለነበር ለአንድ ሳምንት ቤቱ ቆይቶ እሱንና ቤተሰቡን ባርኳቸዋል። ይህም ታሪክ ከኢየሱስ ጋር ኢትዮጵያ ውስጥ ለ3 ዓመታት የተጓዘው የንጉሱ ልጅ ማርሄር ዜና ማርሄር በተባለ መዋሉ ዘግቦታል። አማራ የሚለው ስም በግብፅ ከመሰራጨቱ የተነሳ ብዙ ግብፃውያን ምናልባትም የኢትዮጵያ ዝርያ ያላቸው ሰዎች አማራ ተብለው ይጠራሉ። የካይሮን ከተማ ስልክ ማውጫ መመልከት ብቻ ይህን ያረጋግጣል። አማሮች ከግብፅ ዘለው በባቢሎን ተገኝተው አማራ የተባለውን እስከ ዛሬ ስማቸውን የሚያስጠራውን ከተማቸውን በባቢሎን ገንብተዋል። እንዴት ቢባል ይኸው በግብፅ በልጅነቱ ፈርዖን ሳለ በጉብዝናቸውና በታማኝነታቸው አማሮችን የሚያውቃቸው አክሱማይ ልጁን ሪብላን ለባቢሎን ንጉሥ ለናቡከደነጾር ሲድር 300,000 የሚደርሱትን የአማራ ወታደሮች እሷን አጅበዋት ወደ ባቢሎን የዛሬው ኢራቅ እንዲሄዱ ስላደረገ ነው። ከ13 ዓመታት በፊት ይህን ከተማ ሺያት ጂሃዲስቶች ከማዕከላዊው የኢራቅ መንግስት ነጥቀው ይዘውታል። ይህ ዜና በወቅቱ በኒውዮርክ ታይምስ ጋዜጣ ላይ ተመዝግቦ ጋዜጣው በዚህ ጸሐፊ እጅ ይገኛል። ዳሩ ግን ከተማውን ሺያቶች ቢይዙትም አሁንም አማራ ተብሎ እየተጠራ አማሮችን ከኢትዮጵያ ውጪ ይዘክራቸዋል። ኢትዮጵያ ሀገራቸው ውስጥ የሉም እየተባለ እስከነ አካቴው ሕልውናቸው እየተካደ ባለበት ሁኔታ በግብፅና በጥንቱ ሜሶጶጣሚያ ግን ጥንት ገንብተው በተዋቸው ከተሞቻቸው መኖራቸው ይታሰባል። ላይ የሰፈረውን ለመድገም ጎሳ ማለት ቋንቋ ማለት ነው። ቋንቋ ማለትም ጎሳ ማለት ነው። ቃሉም ጎስአ ከሚለው የግዕዝ ቃል የወጣ ነው። የንግግር ክፍል እንጂ የደምና ስጋ ወይም የዘር ዘርፍ አይደለም። ጎሳ ልብየ ቃለ ሰናይ፣ ቅዱስ ዳዊት በመዝሙሩ እንደሚለው ልቤ መልካም ቃል ተናገረ ማለት ነው። ጎሳ ሲዘረዘር ተናገረ ከውስጥ አፈለቀ ማለት ነው። አገሳ የሚለውም ቃል ከዚህ የመነጨ ነው። የጎሳ ትርጉሙ ቋንቋ እስከሆነ ድረስ አንድ ሰው አፉን የፈታበት ቋንቋ ጎሳው ይሆናል። ቋንቋ ከዘር ወይም ከደም ጋር ምንም አይነት ግንኙነት ስለሌለው፣ ለምሳሌ አንድን የኦሮሞ ሕፃን አፍ ከመፍታቱ በፊት አማሮች ተቀብለው በጉዲፈቻ ቢያሳድጉትና አፉን በአማርኛ ቋንቋ ቢፈታ ዘሩ ምንም ኦሮሞ ቢሆንም ጎሳው አማራ ነው። ይህ ቀሊል ፎርሙላ ነው። በደም ከደሸትና ማጂ የሚወርደውም አማራ በሕፃንነቱ ለኦሮሞ በጉዲፈቻ ቢሰጥና አፉን በኦሮምኛ ቢፈታ ጎሳው ያለምንም ጥያቄ ኦሮሞ ነው። እንግዲህ አማራ የለም የሚለው ውዥንብር የተፈጠረው በጎሳና ዘር ያለው ልዩነት ባለመገንዘብ ነው። አማራ አለ ወይስ የለም ብለን ስንጠይቅ በምን፣ በጎሳ ወይስ በዘር ወይንስ በሁለቱም ብለን መጠየቅ አለብን። የማራ ልጅ ማራ ወይም አማራ በሁለቱም በኩል አለ። እሱ አማራ ነው፣ ቋንቋው ደግሞ አማርኛ። ኦሮሞም እንደዛው ነው። በቋንቋው ምክንያት ኦሮሞ የሚባለው ሰው በዘሩ ልክ እንደ አማራው ከደሸትና ከእሱ ሶስት ልጆች ማለትም ከመደባይ፣ ከጂማና ከመንዲ ይወርድና ከአማራው በአንድ አባትነት ይዛመዳል። አማራና ኦሮሞ በቋንቋ ከመለያየታቸው በስተቀር በዘር ምንጫቸው አንድ ናቸው። ለዝምድና ወሳኙ ቋንቋ እንዳልሆነ ይልቁንም ዘር ወይም ደም እንደሆነ ከፍ ብለን አይተናል። ኢትዮጵ አባታችንና የሱ ዝርያ ደሸት ኩሻውያን ነበሩ። ስለዚህ ሁላችንም ኢትዮጵያውያን የነሱ ልጆች ስለሆንን እኛም ኩሻውያን ነን። የዛሬ 4000 ዓመት ኩሻዊው ኢትዮጵ 10 ወንዶች ልጆች ወልዶ እነሱ ተባዝተው የደሸትን ልጆች ጨምረው የአሁኖቹን ኢትዮጵያውያኖች ሁሉ አስገኝተዋልና። አማራ ማለት ክርስቲያን ነው፣ ክርስቲያን ማለትም አማራ ነው የሚሉ አሉ።
አብዛኛው አማራ ክርስቲያን በመሆኑ አማራ የሚለው ስም ክርስቲያን የሚል ትርጉም ለመፍጠር ችሏል። ሆኖም አማራ ሁሉ ክርስቲያን አይደለም። በሃይማኖታቸው ሙስሊም የሆኑ አማሮችም አሉ። ደሞም በዘር አማራ ሴም ነው የሚሉ፣ አማራን ከኩሻውያን ወገኖቹ ለመነጠልና ለማግለል የሚሹ፣ የኢምፔሪያሊስት ዝንባሌ ያላቸው የነጭ ምሁራንና የእነሱን ስህተት የሚያስተጋቡ፣ እባብኛ አካሄድ የሚሄዱ፣ መልካቸው ኢትዮጵያዊ የሚመስል መሰሪዎች አሉ። አማራ በዘሩ ኩሽ ነው ወይንስ ሴም? አማራ በእርግጥ ኩሽ ነው እንጂ በፍጹም ሴም አይደለም። የኩሹ የኢትዮጵ ዝርያ የሆነው አያቱ ደሸትና አባቱ ማጂ ኩሽ ሆነው እሱ በምን ሂሳብ ነው ሴም የሚሆነው? ኦሮሞዎቹ አጎቶቹ የደሸት ልጆች ኩሽ ሆነውስ እሱ በምን ምክንያት ሴም ይሆናል? በእርግጥ አማራ ኩሽ ነው እንጂ ሴም አይደለም። አማራውን ሴም ብሎ የፈረጀው ፈረንጅ ሲሆን እሱም እንዲያ ብሎ የፈረጀው አማራ አማርኛ ስለሚናገር አማርኛን እንደ ሴም ቋንቋ በመቁጠር ነው። ሁለተኛ ደግሞ በውትድርና ሙያው ፈረንጅን ስላርበረበደው ይህ አማራ እንዲህ ኃይለኛ የሆነው የነጭ ዘር ሴማዊ ቢሆን ነው ብሎ የራሱን የተንሸዋረረ መላምት ስላመነበት ነው። ፈረንጅ ያለውን ያለምንም ምርምር ኢትዮጵያውያን ምሁራን አስተጋብተው አማራ ሴም ነው ብለው ደመደሙ። ይህ ታላቅ ስህተት ነው። አማርኛ ከአጋዚያን ሴማዊ ቋንቋ ከግዕዝ ጋር ስለተካለሰ አማሮችም አጋዚያን ወይም እስራኤላውያን ሆነዋል ማለትም አይደለም። አጋዚያን የእስራኤል፣ አማሮች ደግሞ የኢትዮጵ ልጆች ናቸው። አስቀድሞ እንዳብራራሁት ለዝምድና ወይም ለዘር ማንነት ወሳኙ ቋንቋ ሳይሆን ደም ነው። አማርኛ ቋንቋም ከሴሙ ቋንቋ ከግዕዝ በኋለኛው ዘመን መጋባት ቢጀምርም የዛሬ 3000 ዓመት አጋዚያንን ቀዳማዊው ምኒልክ ወደ ኢትዮጵያ አምጥቶ ቋንቋቸውን ግዕዝን በሱባ ቋንቋ ላይ ከማወጁ በፊት አማርኛ በሕይወት እንደነበረ ማስረጃዎች አሉ። ለምሳሌ ቀዳማዊ ምኒልክ ሲወለድ ስሙን ምን ይልክ አባት ሰለሞን ቢያይህ ለማለት ምን ይልክ ብለው በቋንቋቸው በአማርኛ ስም ያወጡለት አማሮች ናቸው። ከቀዳማዊ ምኒልክ በኋላም ለ2000 ዓመታት የአማርኛ ስሞች የነበራቸው ሰለሞናዊ አጋዚያን ነገስታት ተመዝግበዋል። ከ3000 ዓመታት አስቀድሞ በኢትዮጵ ስርወ መንግስት ውስጥ የነገሱ የአንዳንድ ነገስታት ስመ መንግስትም አማርኛ የሆነበትም ሁኔታ አለ። አማርኛ የሴም ቋንቋ ክፍል ነው የሚለውም አባባል አጠያያቂ ነው። የግዕዝና የአማርኛ የአረፍተ ነገር የግስ አቀማመጥ ራሱ የተለያየ ነው። አማርኛ ቋንቋ ምናልባት ከግዕዙ ይበልጥ ወይም ያላነሰ በኦሮምኛ ቃላት አሸብርቋል። ይህም ሐቅ የኦሮሞና የአማራ እውነተኛው የዘር ምንጭ በተሰኘው መጽሐፌ ተዘርዝሯል። አማራን ሴም ነው የሚሉ ሰዎች ኦሮሞን ሁሉ ልክ ከማዳጋስካር ፈልሶ የመጣ ነው ብለው እንደሚተርኩት አማራንም ከአረቢያ የመጣ ለማስመሰል ይጥራሉ። ይህንንም ሲሉ አማራን አረብ ማድረጋቸው ነው። ነገሩ ግን የተገላቢጦሽ ነው። በውትድርና ተግባሩ አማራ ወደ ግብፅና ሜሶፖታሚያ እንደዘመተው ሁሉ ወደ ቅርቧ አረቢያ ወደ የመንም ጎራ ብሎ ነበር። አማራ በመጀመሪያ ደቡብ አረቢያን ናግራን አላት። በውትድርና ቋንቋ ግራውን ይዘና ማለት ነው። በኋላ ደግሞ የማን ብሏት ከጊዜ ብዛት የመን እንደተባለች የታሪክ ሰነዶች ይጠቁሙናል። በጠቅላላው ብናወጋ የሰው ዘር መገኛ የሆነውና በስልጣኔም ከአረቦች የምንቀድመው እኛ ኢትዮጵያውያን ቀይ ባህርን በመርከቦቻችን ተሻግረን ወደ የመን ዘምተን የስልጣኔያችንን አሻራ አትመናል። ለምሳሌ ፊደሎቻችንን በሐውልቶቻቸው ላይ ቀርጸናል። ወንዝን ገድበን የመረብ ወንዛችንን ለማስታወስ ስሙን መረብ ወይም ማህረብ ብለናል። ከተማም ገንብተን አጼ እስያኤል በኢትዮጵያ ቆርቁሯት የነበረችውን የሳባን ከተማ ለማስታወስ ስሟን ሳባ ብለነዋል። አማሮች በመጀመሪያ ጽና፣ አሁን ሰና ወይንም ሰነአ ለተባለችው የየመን ከተማ እድገት የኢትዮጵያውያን አስተዋጽኦ አድርገን አብያተ ክርስቲያናት ገንብተናል። በመካና በመዲናም እስልምና ከመነሳቱ አስቀድመን አብያተ ክርስቲያናትን አንጸናል። ለማጠቃለል እኛ ከኢትዮጵያ ተነስተን ወደ አረቢያ ሄደን አረብን አሰልጥነን እንጂ በዚያን ጊዜ ግመል ጠባቂ ዘላን የነበረው አረብ ከአረቢያ ፈልሶ መጥቶ እኛን አላሰለጠነንም። አማራ አለ ወይስ የለም የሚለውን ጥያቄ ዳግመኛ ለመመለስ ያህል አዎን አማራ አለ፣ ቋንቋውም አለ። ቋንቋውም ይመስገን የኢትዮጵያን ሕዝብ ሁሉ እያገናኘ ይገኛል።
በዘርና በቋንቋ ወይም በጎሳ መሃል ያለውን ልዩነትም አንባቢው ከዚህ ጽሑፍ ሊረዳ ይችላል። ታዲያ አማራው ማን ነው? ደግሞስ አማራ ሀበሻ ነውን? በፍጹም አይደለም። ሀበሻ የሚለው ቃል ከዚህ በፊት እንደተነገረን አማራውን አይመለከትም። ይህ ቃል የሚመለከተው ቤተ እስራኤልን ነው። ቃሉ ለቤተ እስራኤልም ቢሆን መልካም አይደለም። ከቀዳማዊ ምኒልክ ጋር ወደ ኢትዮጵያ የገቡት አይሁዳውያን ከኢትዮጵያውያን ጋር በሃይማኖት፣ በባህልና በደም ተዋህደው ኢትዮጵያ ውስጥ ለ500 ዓመታት ከቆዩ በኋላ በባቢሎን ስደት ምክንያት የመጡት አዲሶቹ ቤተ እስራኤሎች የቀድሞዎቹ ኢትዮጵያውያን ጋር ተካልሰው ወይም ተደባልቀው ቢያገኟቸው እናንተማ አበሳ ያለባችሁ አበሶች፣ ሀበሾች ወይም ክልሶች ናችሁ ብለው ዘለፏቸው። ቀድሞ የመጡት ደግሞ እኛስ ኢትዮጵያ የምትባል አገር አለችን፣ እናንተ ግን መጤ ፈላሾች ናችሁ፣ ወግዱ አሏቸው። ሀበሻም ሆነ ፈላሻ የሚለው ቃል በቤተ እስራኤሎች መሃል ያለ መተቻቻ ነው። የአማራ ጉዳይ አይደለም። አዎን፣ አማራው ሴምም ሀበሻም አይደለም። አማራው ሀበሻ ካልሆነ ታዲያ ምንድን ነው? መልሱ በቋንቋ ምክንያት ኦሮሞ የተባሉት አጎቶቹ እንደሆኑት ከፍ ሲል የኢትዮጵያ መስራች የታላቁ ንጉሠ ነገሥትና ካህን የኩሻዊው የኢትዮጵ ዝርያ፣ ዝቅ ሲል ደግሞ የኩሻዊው የደሸት አብራክ እንዲሁም የኦሮሞዎች ወንድም የሆነው የማጂ ልጆች ናቸው። እንግዲህ አማራውና ቋንቋው ለመኖሩ ይህ ጽሑፍ በቂ ግንዛቤ ስለሚሰጥ አማራ የለም አማርኛ ተናጋሪ ብቻ ነው ያለው የሚሉ ሁሉ ስህተታቸውን ተገንዝበው የአማራውን ሕልውና እንዲቀበሉ እመክራለሁ። አማራም እኔ በሐቅና በተጨባጭ ማስረጃ ላይ ተመርኩዤ የጻፍኩልህን ትክክለኛ ማንነትህን የሚገልጸውን ጽሑፍ ጋሻ አድርገህ ዛሬ ለተካዱት ግን ሕያው ለሆኑት ሕልውናህና ማንነትህ መክትላቸው። አበቃው። ፕሮፌሰር ፍቅሬ ቶሎሳ ጅግሳ የኢትዮጵና የደሸት ልጅ፣ ደሞም የደሸት ልጆች የመደባይ፣ የመንዲ፣ የጂማና የማጂ ዝርያ።